አይናፋር ከሆናችሁ ይህ ቪዲዮ ለእናንተ ነው። ታሪኬ ልንገራችሁ። ከ4 ዓመት በፊት አስታውሳለሁ ማለት ነው። Shelter ውስጥ እያለሁኝ ነው እንግዲህ። እንደኔ በጣም አይናፋር ሰው አልነበረም። ሰዎች በጣም እፈራና ያው ሰዎች ያጨናንቁኝ ነበር። የሰው አይን ማለት ነው ቀና ብዬ ማውራት አልችልም ነበር። እድሜ ልኬን እየተተረብኩኝ ነው ያደግኩት በተማሪዎች፣ በሰፈር ልጆች፣ even ያፈቀርኳቸው አንዳንድ ሴቶችም ለራሱ like reject እያደረጉኝ ምናምን ያደግኩት። ለፍቅር ጠይቃቸው ምናምን እምቢ ይላሉ ምናምን። እንደውም እምቢ ያሉት መንገድ እየተረቡ ነው። ገባችሁ? ቀጭን ነበርኩኝ በጣም፣ ያን ያህል መልክ አልነበረኝም። So አደግኩኝና ወደ ካናዳ መጣው። Shelter ውስጥ ነኝ። ሰዎች በጣም ያስፈሩኛል። ስራ እንግዲህ የማታ የማታ ነው የምሰራው። ለ2 ዓመት ሙሉ የማታ shift ሰርቻለሁ። ቀን ቀን መስራት አልችልም ነበረ። ቀን መስራት ማለት ከብዙ ሰዎች ጋር መጋፈጥ ማለት ነው። So አልፈልግም ነበረ። ከዛ አንድ ቀን መጣችና ማለት ነው ሰውነቴ ተበላሸ፣ ለራሴ ያለኝ አመለካከት ተበላሸ። ራሴን መስታወት ላይ ማየት አልቻልኩም። ግን ህይወቴን መቀየር ፈለግኩኝ። So gym መሄድ ጀመርኩኝ። ጂም እየሄድኩኝ እያለም ለራሱ በጣም እፈራና እጨናነቅ ነበረ። ሰዎች ምን ይሉኝ ይሆን? ስፖርት እየሰራሁኝ ይስቁብኝ ይሆን ምናምን፣ በቃ አይምሮዬ እንዳለ በቃ ይተርበኛል፣ እጨናነቃለሁ፣ መውጣት አልችልም፣ ድንን ብዬ ነው የምራመደው ምናምን። ከዛ ሰለቸኝ ሰለቸኝ። Even social media ለመጀመርም ብዬ ለ2 ዓመት ሙሉ ቪዲዮ record አደርጋለሁ። ከዛ post አልለውም፣ አስቀምጠዋለሁ ዝም ብዬ ጋላሪ ላይ፣ maybe ለቀጣይ ስደፍር post እለዋለሁ። በቃ ድፍረት ሲኖረኝ ትንሽ ብዬ ማለት ነው። አላልኩትም። በቃ የምፈልጋቸው ነገሮች ማሳካት አልችልም። የመጨረሻ ጊዜ ያለቀስኩባት ቀን ደግሞ አስታውሳለሁ ማለት ነው። ከኔ ጋር እየሰሩ የነበሩ ሰዎች የተተረብኩባት ቀን ነው። ሽንት ቤት ውስጥ ገብቼ ያለቀስኩባት ቀን ማለት ነው። ከኔ ጋር እየሰራ ነበር የሆነ ልጅና ማለት ነው የሆነች የሚወዳት ሴት ነበረች። Security guard ነበርኩኝ። እንደዚህ concierge ነገር ሆነን ነው የምንሰራው desk ላይ ማለት ነው። ከዛ እሱን እያወራችሁ እያለ ማለት ነው እኔን አዩኝና እሱ እኔን መተረብ ጀመረ። ሰውነቴ ምናምን መተረብ ጀመረ። እንግዲህ አስተውሉ፣ like የማታ shift ያለሁት ከሰዎች ለመደበቅ ነው፣ ሰዎች እንዳይተርቡኝ ምናምን በማለት ነው። እግዚአብሔር ሆን ብሎ ነው መሰለኝ ደግሞ ማለት ነው በዛ ሰው አስተረበኝ የዛን ማታ። እሷ ደግሞ ትስቃለች። የሆነ አዝና ዝም ከምትል ለራሱ ለምን ትስቃለች? በቃ ከእሱ ጋር ሆና እንዴት አባቴ እንደተጎዳሁኝ ልነግራችሁ አልችልም። ለምንድን ነው እንደዚህ ሰው አስደሳች የሆንኩት? ለምንድን ነው በጣም በቃ ሰው ምን ይለኛል ብዬ የምጨናነቀው? ለምንድን ነው ፈሪ የሆንኩት? ለምንድን ነው አይናፋር የሆንኩት? ለምን ለምን? እግዚአብሔርን ማለት ነው ከልቤ ከአንጀቴ ነው ያለቀስኩት የዛኔ። ምክንያቱም ልብ ብዬ ሳስተውለው ማለት ነው ህይወቴን እንዳለ መለወጥ ያልቻለው የዛኔ is because መናገር አልችልም ነበረ። መናገር አልችልም፣ መጠየቅ አልችል፣ መመለስ አልችል፣ መናገር አልችል። ጎሮሮዬ የተቆለፈ፣ አይምሮዬ ላይ ያሉት እነዚህ ሀሳቦች ማስወጣት አልችል። እግዚአብሔር ልቤ ላይ ያስቀመጠልኝ ህልም መከተል አልችል። ምን አባቴ ላድርግ ታዲያ? የዛኔ አለቀስኩኝ አለቀስኩኝ፣ ተስፋ ቆረጥኩኝ፣ ተስፋ ቆረጥኩኝና ከዛ ለአንድ ዓመት ሙሉ ማለት ነው ራሴ ላይ መስራት ጀመርኩኝ። Confidence ኤ ላይ መስራት ጀመርኩኝ። ቀስ በቀስ ራሴን challenge ማድረግ ጀመርኩኝ። ቀን ቀን መውጣት ጀመርኩኝ። ጂም ቤት መሄድ ጀመርኩኝ። Walk ማድረግ ጀመርኩኝ። ውጪ ሬስቶራንት ብቻዬን ለመሄድ ወሰንኩኝ። አንድ ቀን እንዴት አባቴ እንደፈራው ልነግራችሁ አልችልም። እንዴት እንዳፈርኩኝ፣ ሰዎች ይተርቡኝ ይሆን፣ group ተሰብስቦ ቢስቁብኝስ ምናምን እያልኩኝ ማለት ነው። ግን still ወጣሁኝና challenge አደረኩት ራሴን። መጽሐፎች ማንበብ ጀመርኩኝ፣ ቪዲዮዎች መመልከት፣ በቃ YouTube እየገባሁኝ እንዴት አድርጌ confidence ልጨምር ምናምን የሚል ማለት ነው። ከዛ አንድ ቀን መጣችና social media መጀመር ፈለግኩኝ። ከዛ social media ስጀምር ደግሞ ማለት ነው በጣም በቃ like የመጀመሪያው የነበረው ፍርሃቴና እፍረቴ ተመለሰ እንደገና። ምክንያቱም social media ከጀመርኩኝ የድሮ የሚያውቁኝ የሰፈር ልጆች፣ ጓደኞች ምናምን ቪዲዮን ካዩት በኋላ ይተርቡኛል ምናምን ብዬ በመፍራት ማለት ነው። Even family ም ለራሱ ካዩት ይሆናል አይደል፣ ምንድነው እያደረክ ያለው አንተ ልጅ ምናምን ብባልስ ምናምን አልኩኝ። እና ግን ከፍርሃቴ ተቃራኒ ያደረግኩባት ቀን የዛኔ ነው። Like ተቃራኒ ስላችሁ ማለት ነው በቃ like በ100 እጥፍ ተቃራኒ ማለት ነው። Literally ምንድን ያደረግኩት መሰላችሁ? የመጀመሪያ post ያልኳት ቪዲዮ የሆነ ጅል የሚያስብል፣ እብድ የሚያስብል ቪዲዮ ነው post ያልኩት ሆን ብዬ ማለት ነው፣ ያ ፍርሃቴን እንድሰብረው። ምክንያቱም ሁሌም በቃ በሰዎች perfect እንደሆንኩኝ እንድታይ ነበር የምፈልገው፣ ጎዶሎነት እንደሌለኝ ማለት ነው። Even ፎቶ post ከማለቴ በፊትም አምስት ሰዎች ጠይቄ ምናምን እንዴት እንደሆነ አጣርቼ ምናምን ነበር post ምለው። ተዉትና ቪዲዮ ግን የዛን ቀን የጅል ዘፈን እየዘፈንኩኝ post አደረግኩኝ። ፍርሃት እየተሰማኝ እያለ ቪዲዮ ቀርጬ ማለት ነው። አሁን ፍርሃት እየተሰማኝ ነው፣ የምናገረው ነገር አላቅም ብዬ እውነተኛ ሆኜ ለቀቅኩኝ። ከዛ ቀስ በቀስ ማለት ነው ህይወቴ እየተቀየረ መጣ።
ገባችሁ? ከዛ አሁን ያለሁበት ደረጃ ደረስኩኝ ማለት ነው። አሁን እናንተ የምታውቁት አዶናይ ሰው ምን ይለኛል ብሎ አይጨናነቅም። ሰው ምን ይለኛል ብሎ አያፍርም፣ አይፈራም። ሁሉም ስለ እኔ፣ ስለ ህይወቴ ሁሉም ነገር ታውቃላችሁ እናንተ። የደበቅኳችሁ ነገር የለም። ከሴጋ ብትሉ፣ ከበረንዳ ወጣው ብትሉ፣ ብር አለቀብኝ ብትሉ፣ ያ ነገር ብትሉ፣ ሁሉም መጥፎ መጥፎ የምላቸው የሚያዳክሙ አንድ ሰው የሚደብቃቸው ነገሮች እኔ አውጥቼ ተናግሬያለሁ። እነዚህ ነገሮች ስናገር ደግሞ ከድክመት ተነስቼ ሳይሆን ማለት ነው ከጥንካሬ ተነስቼ ነው። ገባችሁ? ምክንያቱም እናንተ የምትናገሩት አዶናይ እንደዚህ ብሎ፣ አዶናይ እንደዚህ ነው፣ አዶናይ እንደዛ ነው ብላችሁ የምታወሩት ነገር ማለት ነው እኔን እንደማይወክለኝ አውቃለሁኝ። የእናንተ ቃላት፣ የእናንተ comment፣ የእናንተ ተረባ፣ የእናንተ ምክር ምናምን እኔ እንደማይጠቅመኝ አውቃለሁኝ። So ራሴ ነኝ የምመክረው ራሴን፣ ራሴ ነኝ የምወደው ራሴን። ከእናንተ ፍቅር ከጠበቅኩኝ ጥላቻችሁ እፈራለሁ ማለት ነው። አያችሁ፣ ይህ አስተሳሰብ ስገነባ ማለት ነው ህይወቴ እየተቀየረ መጣ። ለራሴ መቆም ጀመርኩኝ። እናንተም ማለት ነው እንዲህ ነው ማድረግ ያለባችሁ። ራሳችሁን challenge ማድረግ አለባችሁ። ወደ ውጭ እየወጣችሁ walk ማድረግ አለባችሁ፣ መራመድ። ገባችሁ? ከራሳችሁ ጋር date መውጣት አለባችሁ። ዘፈን መዝፈን አለባችሁ። ቪዲዮ ተቀርጻችሁ ማለት ነው ይሆናል አይደለ? በቃ እንደ እብድ የሚያስብል ቪዲዮ ተቀረጹና post ማለት የምትፈልጉ ከሆነ post በሉ። አንዳንዶቻችሁ መታየት አልወድም፣ private መሆን ነው የምወደው ምናምን ትላላችሁ እንጂ ከውስጣችሁ ፍርሃት እንደሆነ ታውቁታላችሁ። ገባችሁ አይደለ? ፍርሃት ነው፣ የመታየት ፍርሃት አለባችሁ። ውጡ። ምክንያቱም ህይወታችሁ እያመለጣችሁ ነው ያለው። 1000 ዓመት እንዳላችሁ መኖር አቁሙ። ራሳችሁ challenge አድርጉ። ለዛም ነው እሴ community ለምንድን ነው የፈጠርኩት መሰላችሁ? እንደናንተ አይነት ሰው ይሆናል አይደለ? የራሳችን የሆነ community አለን፣ ራሳችን challenge የምናደርግበት። እዛ community ውስጥ ያሉ ብዙ ቤተሰቦቼ ማለት ነው like እንዲደንሱ challenge አደርጋቸዋለሁ፣ እንዲዘፍኑ challenge አደርጋቸዋለሁ፣ ከራሳቸው ጋር date እንዲወጡ challenge አደርጋቸዋለሁ። ይሆናል አይደለ? ወደ ውጭ ወጥተን ማለት ነው confidence ኣችን እንድንጨምር እርስ በራሳችን challenge እንደራረጋለን። አስተምራቸዋለሁ፣ live ውስጥ እየገባው ጥያቄያቸውን እመልሳለሁ። ስለዚህ ማለት ነው እናንተም confident መሆን የምትፈልጉ ከሆነ፣ ሰው ምን ይለኛል የሚለው ፍርሃታችሁ፣ አይናፋርነት ማለት ነው ማጥፋት ከፈለጋችሁ፣ ስብርብር ማድረግ ከፈለጋችሁ አሁኑኑ ወደ እሴይ community ተቀላቀሉ። እኔ ራሴ አግዛችኋለሁ። ውጭ ሀገር ከሆናችሁ ማለት ነው። አገር ቤት ከሆናችሁ ደግሞ እንደዚህ በቲክቶክ ቪዲዮዎች post እያልኩኝ እናንተንም አግዛችኋለሁ። እወዳችኋለሁ በጣም። ቻው።